ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾች፣ ባለፈው ምኞት ክፍል 11 ይዤላችሁ ቀርቤ ነበር። ዛሬ ደግሞ ምኞት ክፍል 12 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ሁኑ። ምኞት ክፍል 12። ከመደንገጡ የተነሳ ስልኩን አንስቶ እየደወለ ልብሱን ሳይለብስ ከቤት ሊወጣ ዳዳው። ልጅቷ ስልክ አታነሳም። ደግሞ ሞከረላት፣ አነሳችው።
በህይወት መኖር ካልፈለግሽ በስተቀር የራስሽን ቪዲዮ አጥፍተሽ memory ውን ብትመልሽ ይሻልሻል
አለ። ግራ ገባት። የምን memory ነው አለችው። የምታላግጥበት መሰለው። በእሷ ባህሪ ማስፈራራቱን እንደማያዋጣው አስቦ እዩልሽ የኔ ወፍ፣
እኔ በፍጹም አንቺን የመጉዳት ሀሳብ የለኝም። በቃ የራስሽን አጥፊና ሌሎቹን ግን በጣም የምፈልጋቸው የግል ነገሮች ስለሆኑ እባክሽን መልሽልኝ። አንቺ አድርግ ወይም ክፈል በይኝ፣ ብቻ ደስ ያለሽን ነገር እቀጣለሁ
ሲላት የበለጠ ግራ ብትጋባም በሁኔታው ግን የሆነ ነገር እንደተፈጠረ እየጠረጠረች እኔ ስለምን እንደምታወራ አላውቅም ብላ ስልኩን ዘጋችና ምናልባት ከኔ ለመደበቅ ከኪሱ አስቀምጦ ወድቆ ጠፍቶበታል ማለት ነው፣ ጠፍቶ በቀረ አለች። ሰውየው ግራ ተጋባና ማታ ሰክሬ ስለነበረ ቦታውን ተሳስቼ ይሆን እንዴ ብሎ ምንጣፉን እየገላለጠ መፈለግ ጀመረ። የለም። ቀጭኗ ልጅ አንድ የሴት ጓደኛዋ ጋር ለመሄድ ታክሲ ውስጥ ነች። ሂሳብ ለመክፈል ዝርዝር ፍለጋ የቦርሷን ኪሶች ስትበረብር በወረቀት የተጠቀለለ ነገር አገኘችና ግራ በመጋባት ገላልጣ ስታየው ወይኔ ጉዴ ብላ ጩኸቷን አቀለጠችው። ታክሲ ውስጥ ያሉት ግራ በመጋባት ሲገላምጧት ወራጅ አለችና ሳትደርስ ወርዳ ወደ አንድ ካፌ ገባችና memory ውን ስልኩ ውስጥ በማስገባት የእሷን ጭምር ብዙ ሚስጥሮችን ተመለከተችና ጭንቀቷ ሁሉ እንደ ጉም በኖ ሲሄድ ታወቃት። በሱ ቤት ምናልባት ጠዋት በጊዜ አትነሳም ብሎ እኔ የማልጠረጥርበት ደብቆ ጠዋት ጠዋት ሊወስድ አስቦ ነበር አለችና ስልኩን አንስታ ደወለች። ውድ አድማጭ ተመልካቾቼ ምኞት ክፍል 12 ይህንን ይመስል ነበረ። አሁንም ምኞት ክፍል 13 ይቀጥላል። አብራችሁን ቆዩ። ምኞት ክፍል 13። ሮጣ እታች እንደደረሰች እሷ ካለችበት ቀጥሎ ባለው ኮንዶሚኒየም ጨለማ ውስጥ ግድግዳ ተደግፋ በመቆም ትንፋሽ ወስዳ ከተረጋጋች በኋላ ወደ ላይ ቀና ብላ አየች። መብራቱ እንደጠፋ ነው። ማይሆን ውስጥ ያለው የውጭ ዜጋም ይመጣል እንዴ? ወይ ፈጣሪ አለችና በሩን ልትከፍት በምትሞክርበት ወቅት ማን ነው ካለ በኋላ ያወራው ምን እንደሆነ በደንብ ባይሰማትም ከአነጋገሩ ግን ኢትዮጵያዊ እንዳልሆነ ገምታ አሁን የት ላድር ነው አለችና ሸርተት በማለት እግሮቿ ላይ ተቀምጣ ማሰብ ጀመረች። በቅርብ ወዳለ ቤተ እምነት ለመሄድ አሰበች። ግራ በመጋባትና ፍርሃት ውስጥ እንደተዋጠች እዛው ጨለማ ውስጥ ተቀምጣ አንዴ ወደ ቀኝ አንዴ ወደ ግራ ደግሞ ወደ ላይ በየተራ እየተመለከተች ቆየች። በመሃል ካቀረቀረችበት ቀና ስትል እሷ ከተደበቀችበት ኮንዶሚኒየም ቤት መብራት ሲበራ ተመለከተች። ወዲያው በሩ ተከፍቶ አንድ ወጣት ሴት ወጣች። ብዙም ሳይቆይ አንድ ወንድ ልጅ ተከትሏት ወጣና ተመልሶ በመግባት መብራቱን አጥፍቶ በሞባይሉ ብርሃን በሩን ቆለፈ። እየወጡ በሆነ አምላኬ አለችና ወደ ላይ አንጋጠጠች። ጨለማ ውስጥ እንዳደፈጠች እታች እስኪደርሱ መጠባበቅ ጀመረች። ከተወሰኑ ሰከንዶች በኋላ አንድ አጭር ወፍራም ቻይናዊ፣ አንዲት ኢትዮጵያዊ ወጣት በአጠገቧ እያወሩ አለፉ። ልጅቷ ውብ ነገር ነች። ቻይናው እየተኮላተፈ ቢሆንም አማርኛ ያወራል። ልጅቷ ዛሬ ባትችልም በሚቀጥለው ተዘጋጅታበት በመምጣት እንደምታድር ለቻይናው ቃል ስትገባለት ሰማች። ሄዱ። ወይ ጉድ! እስቲ ባልጠፋ ቦታ ሴቶችን እየጎተቱ እዚህ ማንም የማይደርስላቸው ቦታ የሚያመጧቸው የሆነ ተንኮል ቢያስቡ ነው እንጂ ይሄ የተሻለ ቦታ ሆኖ አይደለም መቼስ አለች ምኞት። ልጅቷ ሳምንት መጥቼ አድራለሁ ስትል በመስማት ከወዲሁ ስጋት ገባት። አይ ሚኪ አለችና ቤቱን የምንጠቀምበት እኔና ሁለት ጓደኞቼ ነን ብሏት እንደነበር አስታውሳ ወዲያው memory ውን የሰረቀችው ሰውዬ ቁልፉን ከአንዱ ወደ ሌላው እየተቀባበለ ከዚህ ቤት የሚመጣው የሰው ብዛት እንደማይታወቅ ለቀጭኗ ልጅ ሲነግራት የሰማችው ትዝ አላትና እውነቱን ያወራ እሱ እንደሆነ እያሰበች አሁንም እውስጡ የቀረ ሌላ ሰው እንዳይኖር በሚል ውስጧ ፈራ ተባ እያለ ደረጃውን ወጥታ ጨረሰች። በሩ ጋር እንደደረሰች ትንሽ ቆማ ካዳመጠች በኋላ አመሰግናለሁ የአገሬ ልጅ፣ ለማደር ብትስማሚ ኖሮ ምን ይወጣኝ ነበር አለች። ከፍታ በመግባት ክፍሎቹን አየት አየት አድርጋ ወደ ዕቃ ቤቱ በመግባት ተጠቅልላ ተኛች። ጽናት ከወንድሟ ጎን እስከ እሁድ ሆስፒታል ቆየች። እሁድ ከጠዋቱ 3 ሰዓት ላይ እንደወጡ ወንድሟ አልጋ ወደ ያዙበት ሆቴል እንደወጡ ወንድሟ አልጋ ወደ ያዙበት ሆቴል አድርሳ ብሩክ ወደ ታሰረበት ፖሊስ ጣቢያ እየሄደች ምናልባት ከለቀቁት ዋስ ከተጠየቀ ብላ በማሰብ ወደ ሚኪ ደወለች። ስልኩን በማንሳት
Hello ጽናቴ፣ እንዴት ነሽ?
አለ ሚኪ። ሚኪ ወይኔ ጉዴ አሞሃል እንዴ ሚኪዬ አለች ድምፁ እንደሰማች።
አላመመኝም ጽናቴ
አለ ሰሞኑን በተከታታይ የጠጣው መጠጥ ባደከመው ድምፁ። ሚኪዬ ዝርዝሩን አሁን አትጠይቀኝ፣ ሐዋሳ ነው ያለነው። ወንድሜ በጸብ ምክንያት ተጎድቶ አሁን ከሐኪም ቤት መውጣታችን ነው። ብሩኬ እዚህ ታስሯል። የሚለቁት ይመስለኛል።
ነገሩን ካካበዱትና ዋስ የሚያስፈልገው ከሆነ መልሼ እደውልልሃለሁ ቻው ስትለው ሚኪ በመደናገጥ እንዴት፣ በምን ምክንያት እዛ ሄደ? በማለት የሸሸችውን መልስ የሌላ ጥያቄ አስከተለባት። እደውልልሃለሁ ቻው ብላ ስልኩን ከመዝጋት ውጭ መልስ አልነበራትም። ብሩኬ ወንድሟ ሲጣላ ጸቡ ውስጥ ድንገት ከመግባቱ ውጭ ሌላው ለሷም እንቆቅልሽ ነበርና ሚኪ ወዲያው ከተኛበት በመነሳት ለጓደኛው ሊደርስለት በመዘጋጀት የጽናትን ስልክ ቢጠባበቅ እስከ ማታ አልደወለችም። ቢደውልም ስልኳ ጥሪ አይቀበልም። ለጓደኛው እጅግ ከመጨነቁ የተነሳ እስከ ማታ የመፈታቱን ዜና ካልሰማ በጠዋት ሊሄድ ወሰነ። ጽናት እስር ቤት ብሩኬን አገኘችው። እንዴት ሐዋሳ መጥቶ እዛ ሆቴል ውስጥ ሊከሰት እንደቻለ በጥያቄ ታጣድፈው ጀመር። ይቀጥላል። ውድ አድማጭ ተመልካቾቼ ምኞት ክፍል 13 ይህንን ይመስል ነበረ። ውድ ጊዜያችሁን ሰጥታችሁ እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ምስጋና ላቅ ያለ ነው። ምኞት በክፍል 14 እስከምንገናኝ ቸር ያቆየን። ለሀገራችን ሰላም፣ ለሕዝባችን ፍቅርና አንድነት ያድልልን። በዓለም ዳርቻ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ የዛሬውን ቪዲዮ እዚህ ጋር አጠናቅቃለሁ። በሌላ ክፍል እስከምንገናኝ ቸር ይግጠመን እያልኩኝ እኔ ከወዲሁ እሰናበታለሁ። Bye bye።
ሰላም ጤና ይስጥልኝ።